የተሰኘው ዝግጅት ነው።
ኮምፒውተር ላይ መጠቀም ከጀመሩ ስንት ዓመት አስቆጠሩ? ይህን ያህል ጊዜ ሲጠቀሙ በኮምፒውተሮ የቁልፍ ሰሌዳ ላይ ያሉትን የመተግበሪያ ቁልፎች ሁሉ ምን ምን ጥቅም እንዳላቸው ጠንቅቀው ያውቃሉን? እስኪ በኮምፒውተሮ keyboard ወይም የቁልፍ ሰሌዳ ላይ የተቀመጡትን ከ F1 እስከ F12 ያሉትን የመተግበሪያ ቁልፎች ጥቅሞቻቸውን ምን እንደሆነ እራስዎን ይፈትሹ። የስንቱን ያውቃሉ? ይህን ጥያቄ ለእርስዎ ልተወውና ዛሬ ግን ከ F1 እስከ F12 ያሉትን የመተግበሪያ ቁልፎች ጥቅም ልገልጽልዎ ዝግጅት ይዤ ቀርቤያለሁ። ተከታተሉኝ። የመጀመሪያው ቁልፍ F1 ሲሆን F1 ለገጠመን ችግር እገዛ የምንጠይቅበት የሰሌዳ ቁልፍ ነው። የ F1ን እገዛ ለማግኘት በመጀመሪያ desktop ኣችን ላይ click በማድረግ F1 ቁልፍን ስንጫን የእገዛ መጠየቂያውን ይከፍትልናል። እገዛ የፈለግንበትን ጉዳይ በመጻፊያው ላይ በመጻፍ ማንበብ ወይም መረዳት እንችላለን ማለት ነው። ሁለተኛው ቁልፋችን F2 ሲሆን F2 የ folder ኦችን ስያሜ ለመቀየር ወይም ለማረም የምንጠቀምበት ቁልፍ ነው። በላፕቶፕ ላይ ግን የብርሃን መጠን ለመቀነስ እንጠቀምበታለን። በመጀመሪያ በ folder ላይ click እናደርጋለን። ቀጥታ F2 ቁልፉን ስንጫን እንደገና መሰየም የፈለግነውን የ folder ስያሜ edit ማድረጊያ ወይም ማረም ማስቻያ መጻፊያውን ያመጣልናል። በዛን ሰዓት የምንፈልገውን እርማት አድርገን save ማድረግ እንችላለን ማለት ነው። በላፕቶፕ ላይ ግን የብርሃን መጠንን ለመቀነስ ስለሚጠቅም እሱን በመንካት ብቻ የብርሃን መጠኑን መቀነስ እንችላለን። F3 የጠፋብንን ፋይል ወይም folder ለመፈለግ የምንጠቀምበት የሰሌዳ ቁልፍ ነው። በላፕቶፕ ላይ ደግሞ የብርሃን መጠንን ለመጨመር ይረዳል። ይህንን ቁልፍ ለመጠቀም መጀመሪያ desktop ላይ click በማድረግ F3 ቁልፍን በመጫን ነው። በዚህ ጊዜ የፋይሉን ወይም የ folder ኡን ስያሜ መጻፊያውን ያመጣልናል። ልንፈልግ ያሰብነውን folder ወይም file name ወይም ስም በመጻፍ የፋይሉን folder ዝርዝር እንዲወጣልን ማድረግ እንችላለን። በዚህም ጊዜ የምንፈልገው ፋይል በዛ ዝርዝር ውስጥ ተቀምጦ እናገኘዋለን ማለት ነው። በላፕቶፕ ላይ ሲሆን ግን የብርሃን መጠን ለመጨመር ይረዳል። እሱም በመንካት ብቻ የብርሃኑን መጠን እንዲጨምር ማድረግ እንችላለን። የምንፈልገው መጠን ጋር ሲደርስ ማቆም እንችላለን። ካለበለዚያም እስከ መጨረሻው መጨመር እንችላለን። F4 ብቻውን የማይሰራ ሲሆን ከ F4 ጋር alternative ወይም Alt plus F4ን በመጠቀም የከፈትነውን window ለመዝጋት ያስችለናል። ስለዚህ F4ን ስንጠቀም ሁልጊዜ ከሱ ቅድሚያ ALT ወይም alternative የሚለውን button ወይም ቁልፍ መጫን አለብን ማለት ነው። F5 በስራ የተጠመደ ኮምፒውተራችንን ለማነቃቃት ወይም refresh ለማድረግ ይረዳል። F5ን ጥቅም ብዙዎቻችን እናውቀዋለን። እንግዲህ desktop ኣችን ላይ click በማድረግ F5ን በተደጋጋሚ በመጫን busy የሆነውን ኮምፒውተራችንን እንዲያቀላጥፍልን ወይም refresh እንዲያደርግልን ይረዳል። ምናልባት Window 8 የተጫነ ላፕቶፕ ካገኛችሁ ደግሞ እዛ ላይ የእችን አሁን የምታዩትን cursor ወይም arrow ዋን ባለችበት ቦታ እንድትቆምና እንድትንቀሳቀስ ማድረግ ያስችላል ማለት ነው። F6 በላፕቶፕ ላይ ለድምፅ መቀነሻ እና Internet Explorer cursor ን ለማዘዋወር ይጠቅማል። F7 የቃላት የሰዋሰው ግድፈትን ለማረም፣ የ spelling ወይም የቃላት፣ የ grammar ወይም የአረፍተ ነገር ሰዋሰው ስህተት እርማት ለማግኘት ወይም ትክክል ስለመሆናችንና ስላለመሆናችን ለማረጋገጥ ይጠቅማል። በ Microsoft Office ፕሮግራም ስር ባሉት እንደ Word፣ PowerPoint እና ሌሎች ጽሁፎች ላይ ሁሉ ያገለግላል። F8 በ Micro Office Word፣ PowerPoint፣ Excel እና የመሳሰሉት ጽሁፎችን mark ለማድረግ ይረዳል። ላፕቶፕ ላይ ወደ save mode እንድንገባ ይጠቅመናል። ስለዚህ ላፕቶፕ ላይ ስንጠቀም ግን ወደ save mode የሚያስገባን Fn plus F8ን ሁለቱም በጥምር በመጠቀም ይሆናል። F9 በ Micro Office Word፣ PowerPoint፣ Excel ላይ refresh ለማድረግ፣ በላፕቶፕ ላይ ደግሞ የብርሃንን መጠን ለመቀነስ ይረዳል። F10 በላፕቶፕ ላይ የብርሃን መጠንን ለመጨመር እንጠቀምበታለን።
F11 የኢንተርኔት browser screen ለማጥበብና ለማስፋት ይጠቅማል። F12 የሰራነውን ነገር save ለማድረግ እንጠቀምበታለን። አንድ ስራ ሰርተን ስንጨርስ እዛ የሰራነውን ስራ save ለማድረግ F12ን ተጭነን save ማድረግ እንችላለን ማለት ነው። የዛሬ ትምህርቴ እንደጠቀማችሁ ተስፋ አድርጋለሁኝ። Subscribe በማድረግ ቻናሉን መከታተል ትችላላችሁ። ሌሎች በጣም እጅግ ጠቃሚ የሆኑ ትምህርቶችንም እለቃለሁኝ። ለዛሬው ቸር እንሰንብት። Bye bye።
ይህ እኛ ለኛ የተሰኘው ዝግጅት ነው።